ሻሎም። በዚህ ሚዲያ ላይ የምትመለከቱ፣ ይህን ቪዲዮ የምትመለከቱ ቅዱሳን፣ እኔ ወንድማችሁ Prophet ጸጋዬ ነኝ። በአንድ መልእክት ወደ እናንተ መጥቻለሁ። የእግዚአብሔር ስም የተባረከ ይሁን። ዛሬ አንድ ሀሳብ ላወራ እፈልጋለሁ። በጣም የሚገርመው መጽሐፈ ኢዮብ ምዕራፍ 1 ቁጥር 20 ላይ ያለውን የእግዚአብሔርን ዓላማ በኢዮብ ውስጥ የተቀመጠውን በኢዮብ ንግግር ላይ ማየት እንችላለን። ኢዮብም ተነሳ፣ መጎናጸፊያውንም ቀደደ፣ ራሱንም ተላጨ፣ በምድር ላይም ተደፍቶ ሰገደ ይልና እንዲህም አለ፣ ራቁቴን ከእናቴ ማኅፀን መጥቻለሁ አለ። ራቁቴንም ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሳ ይልና የእግዚአብሔር ስም የተባረከ ይሁናል። ክብር ለእግዚአብሔር ይሁን። ይሄ ሁለት ሐሳብ በጣም የሚገርመው 20 ላይና 21 ላይ ያለው የእግዚአብሔር ሐሳብ በጣም በኢዮብ ውስጥ ከባድ ቦታ አለው። ከዚህ በጣም ማማር የምንፈልገውና ልናገር የምንፈልገው አንድ ትልቁ ሐሳብ እግዚአብሔር አምላክ በኢዮብ ውስጥ የጀመረውን ትልቁን አጀንዳ ኢዮብ ተረድቶታል። ከምዕራፍ 1 ጀምራችሁ ስትመለከቱ ኢዮብ ዖፅ አገር ላይ ጻድቅ፣ ቅዱስ፣ እግዚአብሔርን የሚፈራ፣ የሚሰግድ፣ ለእግዚአብሔር ተለይቶ የሚኖር በጣም የተከበረ ሰው ነው። በልጆችም የተባረከ፣ በኢኮኖሚም የተባረከ፣ በምድራዊና በሰማያዊ ነገር እግዚአብሔርን በመፍራት የተባረከ ሰው። ከዕለታት አንድ ቀን ግን ሰይጣን ልጆቹን፣ ግመሎቹን፣ አህያዎቹን፣ ያለው ንብረት ሁሉ መጥቶ ሲመጣ ባዶህን ነህ ብሎ ሰይጣን ሲያውጅ፣ ባዶህን ነህ ብሎ ሰይጣን ሲከሰው፣ እግዚአብሔር በጣም የሚገርመው በኢዮብ ውስጥ ያለ የእግዚአብሔር ታላቅነት ከልጆች ይበልጣል፣ ከንብረት ይበልጣል፣ ከግመል ይበልጣል፣ ከአህያዎች ይበልጣል። በጣም የሚገርመው ያለው ነገር ሁሉ አልቆ እሱንም at the same time አንድ ተመሳሳይ ሰዓት ላይ አንዱ ልጆቹ ተበልተዋል ይላል፣ አንዱ አህዮቹ ተበልተዋል ይላል፣ አንዱ ያንተ እንስሳት ጠቅላላ እንደዚህ ሆነዋል ብሎ ያወራል። ይሄን ሁሉ እየሰማ ከሚገርማችሁ ነገር በእግዚአብሔር ፊት ሰገደ ይላል። ለምን? እግዚአብሔርን በኢዮብ ውስጥ ገኖ እናያለን፣ አሊያ ጎልቶ እናየዋለን። ስለዚህ ይሄን ሁሉ ከሰማ በኋላ ኢዮብ በእግዚአብሔር ፊት ሰገደ ይላል። ኢዮብ በእግዚአብሔር ፊት ከሰገደ በኋላ እንዲህ አለ፣ ራቁቴን ከእናቴ ማኅፀን መጥቻለሁ፣ ራቁቴን እሄዳለሁ። በጣም የሚገርመው እግዚአብሔር ሰጠ፣ እግዚአብሔር ነሳ። ከዛስ የእግዚአብሔር ስም የተባረከ ይሁን ብሎ እግዚአብሔርን ሲያመሰግን እናያለን። ከዚህ ውስጥ ለእናንተ መልእክት ይሆናል ብዬ እግዚአብሔር በውስጤ የሞላው ሐሳብ እናንተ ቤት ላይ ከእግዚአብሔር የሚበልጥ ነገር መኖር የለበትም። ከእግዚአብሔር የሚበልጥ ነገር፣ አንዳንድ ሰዎች እህል፣ ውሃ፣ ልብስ፣ ኑሮ፣ ምድራዊ በረከቶችን አያይዘው አይተው እግዚአብሔር አለ የለም ማለት ይጀምራል። መኖርና አለመኖር እግዚአብሔርን አያሳንሰውም፣ አያተልቀውም። በእኛ ውስጥ እግዚአብሔር አለ ሲኖር ደግሞ ሰፊ ቦታ ሊኖረው ይችላል። ቅዱሳን፣ በተለያየ ሀገር ላይ ስትኖሩ ምናልባት ትዳር failure ሊኖር ይችላል። ልጆቻችሁ፣ ኢኮኖሚያችሁ ተመቶ ሊሆን ይችላል። ቤታችሁ ፈርሶ፣ ጤናችሁ ፈርሶ ሊሆን ይችላል። በተለያየ ፈተና ውስጥ ያላችሁ ሰዎች በእናንተ ውስጥ ያለው እግዚአብሔር ጋር ሲታመዛዝኑ ነገር ጠቅላላ ቀላል ነው። በእናንተ ቤትና በእናንተ ኑሮ ውስጥ እግዚአብሔርን ታላቅ ስታደርጉ፣ በኩር ስታደርጉ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ ስትሉ ወደ 42ኛው ምዕራፍ ላይ ትሄዳላችሁ ማለት ነው። 42ኛው ምዕራፍ ላይ እጥፍ እግዚአብሔር ልጆቹንም እጥፍ ንብረቶቹንም እጥፍ መለሰ ይላል። በጣም ልናገር የምፈልገው ብዙ ጊዜ ሰይጣን እየከሰሰ ታላቅ የሆነውን እግዚአብሔርን ከውስጣችን እንዲያወጣ የሚፈልገው ኢኮኖሚን በመምታት፣ ልጆችን በመግደል፣ ትዳርን በማፍረስ፣ ጥልንና ክርክርን በተለያየ ተጽዕኖች ውስጥ እንድንሆንና እግዚአብሔር በሰማይ አለ ወይ ብለን ከእግዚአብሔር ጋር እንድንጣላ ሰይጣን ምክንያትን ያመጣል። ስለዚህ ውድ ወገኖቼ፣ ይህን ቪዲዮ የምትመለከቱ ሰዎች በየትኛውም state ላይ ልትኖሩ ትችላላችሁ። በማይመች ሁኔታ ውስጥ ሆናችሁ የምትጸልዩ፣ የምትሰብኩ፣ ለእግዚአብሔር እኖራለሁ ብላችሁ ጥረት የምታደርጉ ሰዎች የትኛውም ነገር እግዚአብሔር ጋር እንዳታነጻጽሩት። እግዚአብሔር ሉዓላዊ ነው። እግዚአብሔር ኃያል ነው፣ ታላቅ ነው። ልጅ ባይኖር፣ ትዳር ባይኖር፣ ኢኮኖሚ ባይኖር፣ ያለው ነገር ብትን ብል እንኳን እግዚአብሔር ሰጣ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ብላችሁ ብቻውን እግዚአብሔርን በእናንተ ቤት ታላቅ ስታደርጉት እግዚአብሔር ከእናንተ ሕይወት የተወሰደውን ነገር ይመልሰዋል። ኢዮብ በዚህ ቦታ ላይ ያስቀመጠው እራቁቴን መጥቻለሁ። That means እግዚአብሔር ይበልጣል። ከሄደው ነገር እግዚአብሔር ይበልጣል። ከሚመጣውም ነገር እግዚአብሔር ይበልጣል። እንደው እኔ ባልኖር እንኳን እግዚአብሔር ይበልጣል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ሰጣ፣ እግዚአብሔር ነሳ። የእግዚአብሔር ስም የተባረከ። እንደ ሰውኛ ኢዮብ ልጅ አጥቶ፣ ንብረት አጥቶ፣ ጤና አጥቶ፣ እያንዳንዱ ነገር አጥቶ በእግዚአብሔር ፊት ፍጹምነትን አልረሳም፣ አልተወም። ስለዚህ ዛሬ አጠንክራችሁ ስትጸልዩ፣ አጠንክራችሁ መንፈሳዊ ነገር develop ማድረግ ስትጀምሩ ሰይጣን የተለያዩ ነገሮችን በማስነሳት ሊያናውጣችሁ ይችላል፣ ይፈልጋል፣ ሰበብ ይፈልጋል። መንፈሳዊ አቅማችን strong እንዳይሆን ሰይጣን በተለያየ አጋጣሚ ይዋገናል። ለእናንተ መልእክት ይሆናል ብዬ ይህን ቪዲዮ ይዤላችሁ መጥቻለሁ። በእናንተ ህይወት ላይ እግዚአብሔር ትልቅ፣ በእናንተ ትዳር ላይ እግዚአብሔር ትልቅ፣ በእናንተ ኑሮ ላይ እግዚአብሔር ትልቅ ነው። ስለዚህ ከዚህ ሰዓት ጀምሮ ልጸልይላችሁ እፈልጋለሁ። ኢዮብ ምዕራፍ 1 ቁጥር 20 እና 22፣ 21 ላይ ስታነቡ እግዚአብሔር በኢዮብ ውስጥ ከባድ ሆኖ የሚታየው እግዚአብሔር ብቻ፣ ታላቅ ሆኖ የሚታየው እግዚአብሔር ብቻ። በመንፈሱ፣ በስጋው፣ በትዳሩ፣ በልጆቹ መካከል እግዚአብሔር ነው ትልቅ። በዚህ ምድር ላይ ትልቅ ነገር ካለ ለትንሹ ነገር ዋጋ አትከፍልም፣ አሊያ ደግሞ ቦታ አትሰጥም። ትልቅ የሆነው እግዚአብሔር ይሁን በእናንተ ቤት፣ በትዳራችሁ ላይ ትልቅ ይሁን፣ በኑሯችሁ ላይ ትልቅ ይሁን እግዚአብሔር። ስለዚህ በዚህ ምሽት ላይ ከቤታችሁ የሄደ ነገር፣ ከትዳራችሁ የሄደ ነገር፣ ከልጆቻችሁ የሄደ ነገር ከእኔ እንዲህ ሄዶብኛል።